ሻሎም ሻሎም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? እኔ አገልጋይ መላኩ እባላለሁኝ። ዛሬ ደግሞ የእግዚአብሔርን ቃል ላካፍላችሁ በልቤ የሚሰማኝን ሀሳብ share ላደርጋችሁ ወድጃለሁኝና አጠር ያለ ቆይታ ከኔ ጋር ጊዜ እናደርጋለን። እግዚአብሔር ደግሞ በዚህ ውስጥ እጅግ የከበረ ነገር እንደሚያስጨብጠን ተስፋ አደርጋለሁ። በተለይ አሁን ላለንበት ሁኔታ ጥሩ ምላሽ እንደሚሆንልን ከእግዚአብሔር ቃል አብረን እንማራለን። ዛሬ የማነብላችሁ የመጽሐፍ ቅዱስ ክፍል ትንቢተ ዮናስ ምዕራፍ 1 ላይ ከቁጥር 11 ያለውን ጀምሬ ያነብና ነገር ግን ምዕራፍ 1ን ጠቅለል አድርገን ለማየት እንሞክራለን። በጌታ በኢየሱስ ስም አነባለሁ። ትንቢተ ዮናስ ምዕራፍ 1 ቁጥር 11። ባህሩም ሞገዱ አጥብቆ ያናውጣቸው ነበርና ባህሩ ከእኛ ዘንድ ጸጥ እንዲል ምን እናድርግብህ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህሩ ጣሉ፣ ባህሩም ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድር ሊመለሱ አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ አብዝቶ ይናወጥባቸው ነበርና አልቻሉም። ስለዚህም ወደ እግዚአብሔር ጮኹ፣ አቤቱ እንደ ወደድክ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳናጠፋ ንጹሕ ደም በእኛ ላይ እንዳታደርግ እንለምንሃለን አሉ። ዮናስንም ወስደው ወደ ባህሩ ጣሉት፣ ባህሩም ከመናወጥ ጸጥ አለ ይላል። ክብር ለእግዚአብሔር ይሁን። በዚህ ክፍል ላይ የትንቢተ ዮናስ መጽሐፍ ሰፊ ነው። አራት ምዕራፍ ያሉት ግን ከባድ ነገሮች በውስጡ መመልከት የምንችል ነው። አራቱ ምዕራፍ የአንድ ሰው ታሪክን ነው የሚያመለክቱት፣ ዮናስንና ዮናስን ብቻ። በዚህ ሂደት ውስጥ ምዕራፍ 1 ላይ የተጀመረው ታሪክ በምዕራፍ 2 ላይ፣ ምዕራፍ 3 ላይ፣ ምዕራፍ 4 ላይ ቀጣይ ታሪክ ግን አንድ ሀሳብ ይዞ ዘላቂ የሆነ ነገር እንመለከታለን። ዛሬ ግን አንድ ነገር ማለት እፈልጋለሁ። ቁጥር 3 ላይ ምዕራፍ 1 ላይ እንደዚህ የሚል ቃል አለ። ከእግዚአብሔር ፊትም ወደ ተርሴት ኮበለለ የሚል ቃል እንመለከታለን። ከእግዚአብሔር ፊት ሸሸ። እስኪ አንድ ነገር ልበላችሁና ልጀምር። መጽሐፍ ቅዱሳችን በዚህ ክፍል ላይ የምንመለከተው ነገር ዮናስ እግዚአብሔር ካዘዘበው ወደ ነነዌ እንዲሄድ ካዘዘው በኋላ no በማለት ለራሱ እግዚአብሔር ለሰጠው ጥያቄ መልስ በመስጠት እሱ ግን ወደ ተርሴት ለመሄድ አሰበ ይላል። ከእግዚአብሔር ፊት ዞር አለ ነው የሚለው። ከእግዚአብሔር ፊት ኮበለለ ነው የሚለው። ከዚህም የተነሳ ዋጋ ከፍሎ ወደ ተርሴት በሚሄድበት ወቅት ላይ በሚሄደው መርከብ ላይ ታላቅ ማዕበል ተነሳ። እዚህ መርከብ ውስጥ አንድ ሰው አለ፣ እጅግ አስፈላጊ ሰው አለ። እዚህ መርከብ ውስጥ በእግዚአብሔር ፕሮግራም የተነደፈበት ሰው አለ። ይሄ መርከብ እንደተለመደው ዕቃና የዕቃ ሻጭ ሰዎች ብቻ አይደለም ውስጡ ያለው። አንድ ነብይ አለ እዚህ ውስጥ፣ አንድ መልእክተኛ አለ እዚህ መርከብ ውስጥ፣ አንድ የእግዚአብሔር ሐሳብ በላዩ ላይ የተቀመጠ ታላቅ ሰው አለ እዚህ ውስጥ። ይህንን ሰው ይዘው ለመሄድ ሲሉ መርከቡን ያገተው በማዕበል ራሱ እግዚአብሔር አውሎ ንፋስ በማስነሳት፣ ወጀብ በማስነሳት፣ ተጽዕኖ በመፍጠር እግዚአብሔር ይህንን መርከብ እንዳገተ እንመለከታለን። ዛሬ በዚህ ውስጥ አንድ ነገር ለማለት ፈልጌ ነው። መርከቡ ላይ ያሉ ሰዎች ማዕበሉን መመከት አቃታቸው። ሊስናውን መልእክቴ እዚህ ጋር ነው። እግዚአብሔር በምድራችን ላይ ያመጣውን ነገር ማን ይመልሰው? ማን ይመክተው? ማን ያስቁመው? ይህንን ማዕበል ይህንን ወጀብ ከአንድ ሀገር ወደ ሌላ ሀገር የሚሄድ፣ ከአንድ መንደር ወደ ሌላ መንደር የሚሄድ፣ ሰውን እንደ transportation እየተጠቀመ የሚንቀሳቀሰውን ይህንን ቫይረስ ምድራችን ላይ ያለውን ተጽዕኖ ማን ሀይ ይበለው? ማን መልሶ ይቆጣጠረው? ማን ከምድራችን ላይ ያስወግድልን? በዚህ ክፍል ላይ ይህንን መርከብ ይዘው የሚሄዱ ሰዎች በሕይወታቸው የገጠመውን ወጀብ ማስቆም አልቻሉ። አምላካቸውን እንደጠሩ ሁሉም በየአምላካቸው እንደተሰማሩ ግን እንዳልቻሉ የእግዚአብሔር ቃል ይናገራል። ከዚህም የተነሳ መጽሐፍ ቅዱስ ሲናገር ቁጥር 6 ላይ ምዕራፍ 1 ላይ ማለት ነው፣ አንተ ደግሞ ስለምን ትተኛለህ? ተነስተህ አምላክህን ጥራ ብለውታል ዮናስን። እሱ በውስጠኛው ክፍል ተኝቶ ስለነበር የመጣው ችግር የተኙ ሰዎችን የሚቀሰቅስ፣ አገሪቱ ላይ ምድራችን ላይ ዓለም ላይ የወደቀው ሕመም የተኙ ሰዎችን የሚቀሰቅስ፣ መልእክተኞችን የሚቀሰቅስ፣ ራዕይ ያላቸውን ሰዎች የሚቀሰቅስ፣ አቅጣጫ የሚያስይዝ ነገር እያበላሹ ያሉትን ደግሞ የሚጥል መሆኑን መገንዘብ እንችላለን ማለት ነው። እግዚአብሔር ዛሬ በገጠመውና ምድሪቱ ላይ በመጣው ነገር በኢየሱስ ስም ዓለምን ይቀሰቅሳል፣ ምድርን ይቀሰቅሳል፣ ትውልድን ይቀሰቅሳል። የተኙ ሰዎች እንዳይተኙ ያደርጋቸዋል። ህልም ይዘው፣ መልእክት ይዘው፣ ራዕይ ይዘው፣ ማሸነፍ የሚችል ጸጋ ይዘው የተኙ የተደበቁ ሀገር የሚያድኑ ሰዎች። በነገራችን ላይ ሰውዬ አንድ ነገር እለዋለሁ፣ አጥፍቶ ጠፊ ነው።
ነነዌን አጥፍቶ ራሱም የጠፋ ሰው ነው፣ በእግዚአብሔር ምሕረት ባይመለስ ማለት ነው። ስለዚህ እዚህ ወደ ሀሳቤ ልመለስ። ቁጥር 11 ላይ ያሉትን ክፍሎች ብቻ ልናገር። እነዚህ ሰዎች ያደረጉት ይህ ነው። በመርከቡ ላይ ያለውን ነገር በሙሉ ጣሉ ይላል፣ ከወጀቡ ለማምለጥ። ዛሬ ኪሳቸው ውስጥ ያለውን ነገር ጥለው ነፃ መውጣት አልቻሉም ሰዎች። ገንዘባቸውን ጥለው፣ እውቀታቸውን ሰጥተው፣ ያላቸውን ነገር አሟጠው እያወጡ መትረፍ አልቻሉም፣ መዳን አልቻሉም። በመርከቢቱ ላይ ያለውን ነገር ሁሉ ለንግድ ለስራ የጫኑትን በሙሉ ወደ ባህር ጣሉ። እግዚአብሔር ኪሳችንና እጃችን ላይ ያለውን እንድንጥል አይደለም አሁን የሚፈልገው፣ ራሳችንን በፊቱ እንድንጥል ነው የሚፈልገው። ያለንን ነገር መጣላችን ለነገ ከእግዚአብሔር ጋር ኅብረት ማድረጋችንን ላያሳይ ይችላል። ጠልተህ የጣልከውን ጉዳይ ወደ ነገ ልታነሳው ትችላለህ። ጠልተሽ የጣልሽውን ጉዳይ አፍቅረሽው ነገ ልታነሺው ትችላለሽ። እናም የሚያስፈልገው አንድ ነገር ነው። ምን እናደርግ ይሄ ጉዳይ እንዲቆም፣ ይሄ ማዕበል እንዲቆም ምን እናደርግ? ይሄ ወጀብ እንዲቆም ምን እናደርግ? መፍትሄ ራሱ ሰጠ። እኔን ጣሉኝ አለ። በራሳችሁ ላይ ወስኑ። ቅዱሳን ምዕመናን በራሳችሁ ላይ ወስኑ። ራሳችሁን በእግዚአብሔር ፊት ጣሉ። ሀብታችሁን አይደለም፣ ንብረታችሁን አይደለም፣ እውቀታችሁን ብቻ አይደለም። ራሳችሁን ጣሉ፣ ወስኑ። ዮናስ ራሱ ላይ ወሰነ። ይሄ ጉዳይ በእኔ ምክንያት እንደደረሰባችሁ አውቃለሁ። መርከቢቱ መንቀሳቀስ እንዳልቻለ ማዕበል እንደበዛባችሁ አውቃለሁ። ንብረታችሁ እንደከሰረ አውቃለሁ። አሁን እኔን ነው መጣል ያለባችኋል። አማኞች፣ አገልጋዮች ራሳችሁን በእግዚአብሔር ፊት ጣሉ። ሲጥሉት የተቀበለው እግዚአብሔር ነው። ሲጥሉት ከስር የወሰደው ራሱ እግዚአብሔር ነው። ስትንበረከኩ እግዚአብሔር ጋር ነው የምትደርሱት። ራሳችሁን ስትጥሉ ሰማይ ይቀበላችኋል። መጽሐፉ ሲናገር ወጀቡም ጸጥ አለ ይላል፣ ዝም አለ። ቅዱሳን አማኞችና እኛ አገልጋዮች ራሳችንን በእግዚአብሔር ፊት በጣልን ሰዓት ላይ ወጀብ ጸጥ ይላል ከምድራችን ላይ። መጸለይ እኮ አይደለም፣ ጸልዩ እያልኩ አይደለም ያለሁት፣ ዘምሩ እያልኩ አይደለም ያለሁት። ራሳችሁን በእግዚአብሔር ፊት ጣሉ ነው እያልኩ ያለሁት። ማንነታችሁን ለእግዚአብሔር አሳልፋችሁ ስጡ ነው እያልኩ ያለሁት። ማምለክ መልካም፣ መዘመር መልካም ነው። እግዚአብሔር ግን የሚፈልገውን እኛነታችንን መጣል፣ በጸጋ የተመካን፣ በአገልግሎት ብዛትና ስፋት የተመካን አለን ያልነው ነገር አይሆንም። አሁን የጸጋ ጉዳይ አይደለም ይሄ። በትንቢት confess በመናገር የሚመለስ ጉዳይ አይደለም ይሄ። የገጠመን challenge ራስን በእግዚአብሔር ፊት በመጣል ውሃ ውስጥ መግባት ማለት ራስን ማንቀሳቀስ ማቆም ማለት ነው። ውሃ ውስጥ የገባ ሰው ለራሱ መኖር አይችልም። ውሃ ወደ ወደደው እንደሚገፋው እግዚአብሔር ጋር ስንጣል እሱ ወደ ወደደው ቦታ ይዞን ይሄዳል። የሚወስደንም እሱ ወደ ፈለገው ቦታ ነው። ወደ ምድር መሰረቶች ወረድኩኝ ይላል። እዛ ውስጥ አንድ ነገር አዘጋጅቶለት ነበር፣ አሳ ነባሪ። የአሳ ነባሪ ሆድ ውስጥ ገባ። እሱ አሳ ነባሪው በሚንቀሳቀስበት በእግዚአብሔር ትእዛዝ ነውና ራሱን ማንቀሳቀስ ዮናስ አልቻለም። እዛ ውስጥ ሆኖ ሌላ መርከብ መጥራት አይችልም፣ ሌላ ስራ መስራት አይችልም። እግዚአብሔር ፊት ወደቀ። ምዕራፍ 2 ላይ ይህንን ነው የሚናገረው። ራሱን በእግዚአብሔር ፊት እንደጣለና እግዚአብሔርን እንደጠየቀ ወደ መቅደስ ተመለከትኩ እንዳለ እግዚአብሔርም ከሰማይ እንዳየው መልስም እንደመለሰለት በየብስም ላይ እንደተተፋ ይናገራል። ዛሬ እባካችሁን የተወደዳችሁ የእግዚአብሔር ቤተሰቦች በጸጋ ስጦታዎች የምናመልጠው እንቅስቃሴ አይደለም። ሁሉ በአንድ ልብ በአንድ ሀሳብ ስንጣል በፊቱ ስንወድቅ ዳዊት እንዳለ 1000 ዓመት ደስ በሚል ቦታ በሌላ በውጪ ከመኖር አንድ ቀን በፊቱ መጣልን እመርጣለሁ እንዳለ የዳዊትን ምርጫ የእኛ አድርገን መጣል ለአገር ፈውስ፣ በፊቱ መውደቅ ለአገር መነሳት፣ በፊቱ መጥፋት እግዚአብሔር ጋር መቅረብ አገሪቱን ከፍ ማድረግ መሆኑን ተገንዝበን ራሳችንን በፊቱ ለማዋረድ እንዘጋጅ። ወጣቶች፣ እናቶች፣ አባቶች ይህም መልእክት የምትሰሙ ሁላችሁ በየትኛውም ዓለም ያላችሁ አትጠራጠሩ። ወጀቡ ጸጥ እንዲል confession አይሰራም፣ ትንቢት አይሰራም፣ የጸጋ ስጦታ መግለጥ ምናምን አይደለም። ለምድር ከፍታ የእኛ ዝቅታ መሰረታዊ ጉዳይ። ብንወድም ባንወድም አንድ ነገር እንዳትረሱ።
የሚጥለን ራሱ እግዚአብሔር ይመጣል ወደ ራሱ። ለመጣል ራሳችንን እስካላዘጋጀን ድረስ የምንጣልበትን መስመር እየፈለገ ራሱ እግዚአብሔር ይጥለናል። ይህ ከመሆኑ በፊት ግን ቀደም ብለን ለእናቶች ለአባቶች በመጸለይ፣ ለሀገር ለምድር በመጸለይ በፊቱ እንድንወድቅ ማሳሰብ ፈልጋለሁ። እጅግ በጣም ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ይባርካችሁ። ጌታ ዘመናችሁን ይባርክ። ሻሎም።